ደርሳ ይሆን? እስቲ ልደውልላት። የት ነው ያለው? ብትመጣና እንደው አይ እናትዬ እንደው ታሳዝናለች። አይ ያቺ የእትዬ አስካለ ልጅ እንደው ስልክ በደወልኩና ባወራኋት ትመጣ ይሆን? Hello ልጄ ቤዛ እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። እናትሽ ደህና ናት? እኔ ደህና ነኝ፣ ፈጣሪ ይመስገን። የት ነሽ ልጄ? እቤት ትመጫለሽ? ብቻዬን ነኝ። እንደው ሜሮንም የለችም፣ ጽዮንም የለችም። አዎ ሁሉም ወጥቷል። እንደው ትንሽ ነገር ብናወራ ብዬ እኮ ነው። እሺ ልጄ ነይ እስቲ እቤት። እሺ እጠብቅሻለሁ ውዴ። እሺ ቻው። አይ የአሁን ልጆች ተብሎ አይሰሙ። እስቲ ያቺ እናቷን እንኳን ትንሽ በለወጠቻት፣ ትንሽ በሰራች ከልጄ ጋር እንድትሰራ አደርጋታለሁ። እንደው እናትየው ታሳዝናለች፣ ታሳዝናለች። ወልዳ እንዳልወለደች ሆነች። መጣች
አክስቴ
ልጄ ቤዛ፣ እንዴት ነሽ ልጄ?
ሰላም ነሽ ወይ? ተጠፋፋን እኮ።
እንዴት ነሽ ልጄ?
ሰላም ነው?
ሰላም ነሽ ወይ?
አለሁ።
ደህና ነሽ?
ሰላም ነው
አለሁልሽ፣ ፈጣሪ ይመስገን። ሰላም ነሽ ወይ ልጄ?
አለሁ። እኔ እኮ ምን ሆና ነው ምናምን ስትደውይልኝ ደንግጬ ነው የመጣሁት።
አይደለም እንደው ቤት ውስጥ ብቻዬን ነበርኩኝ። ትንሽ እናውራለን።
ምን ነው ሰላም ናፍቀሽኛል።
አልናፈቅኩሽም እንዴ?
ያው እመጣለሁ ስል አጋጣሚ አልተመቻቸም።
እንደውም በቃ አሁን እንደው ጊዜም አይበቃችሁም አይደል? ወደዛ ወደዚህ ስትሉ
ጊዜው ነው ጊዜው ያው
የባለፈው ስራ ተውሹ አለችኝ አስካለ ነገረችኝ።
አልተመቸኝም።
ምን ነው ልጄ?
አልተመቸም። ያው ታውቂያለሽ አይመችም።
ሰዎቹ ጥሩ አልነበሩም።
አልነበሩም። ያው ትንሽ ነው ክፍያውም ትንሽ ነው።
ክፍያው ትንሽ መሆኑስ አይደለም እኮ ልጄ፣ ከመቀመጥ አይሻልም ብለሽ ነው።
አክስቴ ደግሞ የአሁን ጊዜ
በቃ አይናችሁና በቃ ልባችሁ ካልሞላ አይሆንም አይደል?
በአሁን ጭንቀት ምናምን መጨናነቅ አያስፈልግም።
ብዙ በያዘ እኮ አይደለም ልጄ።
ጭንቀት እኔ ጭንቀት አልወድም።
ግን ይሄን ኑሮ ደግሞ ተጨንቀሽም ሆነ ሳትጨነቂም ግን መጨነቅ ሳይሆን አይደለም ልጄ፣ ሳትጨነቂም መስራት ግን አለብሽ
የምታስቢው አክስቴ ደግሞ እኮ ጭንቀት
የሰው ልጅ ካልሰራ አይለወጥም፣ አይለወጥም ልጄ። የሰው ልጅ ካልሰራ
አረብ ሀገር እሄዳለሁ።
አረብ ሀገር መሄዱስ ምን ይሰራል ብለሽ ነው? እዚህ ሀገር ያልሰራሽው አረብ ሀገር ሄደሽ ልትሰሪ ነው?
በየፌስቡኩ ስናያቸው እኮ ፎቶዋቸው እንዴት እንደሚያምሩ ሲለቁ በአንዴ ነው በቃ የሚያልፍላቸው፣ ያምራሉ።
አይ
አክስቴ
እንደው ፎቶው ስላማረ ነው ብለሽ ነው? አይደለም። የሰው ልጅ እኮ ብዙ የሚይዘው የሰው
ምክርሽ እኮ ነው። አሁን ይሄ ልትመክሪኝ ነው እንደመጣሽ የጠራሽ?
አይናገር እንደዚህ አይባልም ልጄ፣ እንደዚህ አይባልም። የሆነ ስራ አለ ሜሮን የሆነ ስራ አለ ብላኛለች። ከእሷ ጋር ብትሰሪ ብዬ አሰብኩኝ።
ምን አይነት ስራ ነው?
ያው እንደምታውቂ ያኔ ትንሽዬ እንደው የህፃናት ልብስ ነገር ጀምራ ነበረ ሜሮን። ያው ጽዮን እንኳን አረብ ሀገርን ልክ እንደ አንቺው አረብ ሀገር አረብ ሀገር እያለች ነው እስካሁን ቁጭ ብላለች። ከኋላ ተነስታ ግን ትንሿ እህቷ ብዙ ደረጃ ደርሳለች። ያቺ ትንሿ የህፃናት ልብስ ያው ገበያም ጥሩ ሆነላት። አሁን ወደ ትልቅ አሳድገዋለች። ጥሩ ሆነላት።
Wow!
አዎ አሁን እዛ እንግዲህ አብራችሁ ብትሰሩ ብዬ አሰብኩኝ። ባለፈው እንደው አስካልን ሳውራት ሜሮን እንትን ቤዛም ስራ የላትም እቤት ናት እንደው ምናምን አለች። እናትሽን ትንሽ ትረዳታለሽ ለአንቺም ጥሩ ነው ብዬ አሰብኩኝ እና
ወይ አክስቴ እስኪ አንዴ ሰው ተደወለ። Hello ወይዬ፣ ኧረ አለሁ አለሁ፣ ምን እጠፋለሁ? እሺ በኋላ እደውልልሃለሁ። አክስቴ ጋር ነኝ ያለሁት።
ጉድ እኮ ነው
እኮ።
ያው ልጁ የእሷ ልጅ እኮ አብረን ነው የምንመጣው እና አታውቂኝም። በኋላ እናወራለን። እሺ እሺ፣ ቻው። እንዳትደውል በኋላ ነው የደወልኩት። አክስቴ የስራ እንትን ነው፣ የሆነ ልጅ ፈልግልኝ ብዬው ስራ
አገኘለሽ?
ማለት ነይና እናወራለን ስራው ከተስማማሽ አለኝ። ለዛ
እሱን ተይና አሁን ከሜሮን ጋር ነው ስራ የምትሰሪው። የትም መሄድ የለም፣ የትም መሄድ የለም። ወደዛ ወደዚህ ምንም ማምለጥ የለም። በዚህኛ ዙር አሁን ከሜሮን ጋር ስራ ትጀምራላችሁ። እኔም እየመጣሁ አይሻለሁኝ፣ አያችኋለሁ። ያው ሜሮንን ታውቂያታለሽ። ሜሮን ጎበዝ ናት፣ የስራ ሰው ናት። ከእሷ ጋር እንትን ስትይ እንደውም አንቺም ትለወጫለሽ ብዬ ተስፋ አደርጋለሁ።
እስኪ እናያለን።
በቃ እንደውም እሷ ጋር አብራችሁ ትሰራላችሁ። እኔም አለሁ፣ አስካለም አለች፣ እየመጣን እናያችኋለን።
እሺ።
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 አንቺ ወጣ ስትይ እሷ ትሸፍናለች፣ እሷ ወጣ ስትል አንቺ ትሸፍኛለሽ። ሁለታችሁም ትሰራላችሁ። አረብ ሀገር በመሄድ አይደለም እና እዛው ላይ እየሰራሽ ጎበዝ ከሆንሽ ደግሞ እዛው አጠገቧ ትንሽዬ ነገር እየከፍተሽ እሱንም እያሳደጋችሁ ትሄዳላችሁ። አረብ ሀገር በመሄድ እኮ አይደለም ልጄ። ሰው ልጅ አሁን ፎቅ ሰርቶ የምታያቸው እኮ ሊስትሮ ጠርጎ ነው። አሁን እኮ መኪና ይዞ የምታያቸው እኮ በጣም ጥቃቅን ከተባለ ስራ ተነስቶ ነው ልጄ የዚህ የደረሱት። እሺ፣ አረብ ሀገር በመሄድ አይደለም፣ ብዙ ስቃይ አለው እኮ። እዛ ሄዶ አለመመለስም አለ፣ እድሜ መጨረስ ነው። ብዙ ነገር አለ፣ ብዙ ነገር። እሺ ልጄ፣ ይሄ ነገር አትርሺ።
እሺ አክስቴ።
በይ እንግዲህ አሁን ብዙ እንትን አልልሽም።
እሺ።
እናትሽንም ያው እንዳታበሳጫት።
ኧረ እኔ አላበሳጭም።
እናንተን ለማሳደግ ብዙ ለፍታለች።
እሺ።
እሺ ልጄ፣ ብዙ ለፍታለች፣ እውነት ብዙ ለፍታለች፣ ብዙ ደክማለች። ያው አባትሽም ይህን ያህልም ነበረ፣ ያው ብዙም እንትን አይላትም ነበረ፣ ግን ብዙ ደክማለች እናንተን ለማሳደግ።
ከአባቴ ጋር ታወቁ ነበር ሳይሞት በፊት?
አዎ እንዴ፣ እኛ ገና እኮ ገና ወጣት እያለን ልክ በእናንተ እድሜ እያለን በአፍላነት ነበር የተገናኘ ነው፣ እዚህ ሰፈር የሚገባ ነው። አይ ያኔ በጣም ጥሩ ነበር፣ ጊዜው ጥሩ ነበር፣ የሰው ፍቅር ነበር።
ርካሽ ነበር አሉ።
አዎ በትንሽ ነገር እናቴ በቃ ደስተኛ ትሆኚ ነበር። አሁን እኮ ብዙ ይዘሽ ራሱ መደሰት አልቻልኩም። የአሁን ሰው፣ የአሁን ትውልድ፣ በአሁን ዘመን ብዙ ነገር ይዞ እንኳን መደሰት አልቻለም። ያኔ ግን ምንም ሳይኖረን ደስተኛ ነበር። ልጄ ብዙ ነገር ነበር እና ፈጣሪ ይመስገን ያው እናንተን አሳድገናል። እናንተን አሳድገናል። ያው አሁን እኛም በእናንተ ደርሰናል። እናንተ ደግሞ አሁን የሚመጣው ደግሞ ጥሩ ጊዜ እንዲሆንላችሁ መስራት አለባችሁ ልጄ፣ መስራት አለባችሁ። እሺ። አዎ።
ይሄ ቆይ እስኪ መልሱ እና እመጣለሁ በቃ አወራሻለሁ።
አትጥፊ።
እሺ።
እኔ ሜሮንን አውራታለሁ።
እሺ።
እኔ ካልኳት መቼም እምቢ እንደማትል ታውቂያለሽ። በቃ እሷን ማውራታለሁ። ስራውን እንዴት እንደሆነ ታውራላችሁ፣ ትደውልልሻለች። እሺ እሺ፣ በቃ።
Hello በቃ።
እሺ ነይ።
Hello መጣ መጣ አክስቴ ቤት
አሁን ልጆች እንደው ስልክ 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 ስልኩ ከእጃቸው አይላቀቅም። ፈጣሪ ሆይ ምን አይነት ዘመን ነው የደረስነው? ድሮ በእኛ ጊዜ በደብዳቤ ነበር። አሁን ግን በየደቂቃው በየሰከንዱ ስልክ ነው። በቃ ስልክ ስልክ ከእጃቸው አይላቀቅም። ይሁን እስቲ ይሁን፣ ፈጣሪ ደህና ጊዜ ያምጣልን።
ወይኔ ለካ አክስቴ የምትለኝ ነገር ግን እውነት ነው። እኔ አረብ ሀገር አረብ ሀገር አረብ ሀገር የሄዱትስ ምንድን ነው? ብዙ ጊዜ የምንሰማው ሞት ነው። ብዙ ጊዜ ምን ሞተች እከሌ እንደዚህ ሆነች። ብዙ አሁን የእትዬ አስካለ ቤት ልጇ ሞታለች እና እኔ እንደሷ ሞቼ ብመጣስ? አይ አክስቴ የምትለኝ ነገር በጣም ትክክል ነው። እኔ የሰው ሀገር ላይ የማላውቀው ሀገር ሄጄ ምን አመጣለሁ? የእሷ ልጅ እንኳን ይኸው ሜሮን እንኳን ልጇ ቤቱን አሳምራ እኔ አሁን ሄጄ በጣም በቃ እንዴ እናቴን እኔ የማረዳበት ምክንያት በዛ ላይ በእድሜ እኔ በልጣታለሁ። ለምንድን ነው ግን አገሬ ላይ መስራት ያቃተኝ ልጅ እኔ ሰው ሀገር ላይ ሄጄ እንዴት እችላለሁ? አክስቴ እውነት አላት፣ እውነት አላት። አሁን ደውዬ ተስማምቻለሁ ማለት አለብኝ። እውነት እኮ ነው። ሰው ሀገር ላይ የማላውቀው ባዕድ ሀገር ሄጄ እንዴት አሁን እቺ ምስኪን እናቴ እንደ ሜሮን እናት ቤት እንዲህ እንደዚህ እንዳስተካከለች ሶፋ አስገብቼላት፣ ቤቷን ቀለም አሳድሼ ኮርኒስ አስገብቼላት፣ እውነት ያለ አባት ያሳደገችኝ እናትማ ከፍ ማድረግ አለብኝ። በጣም በቃ ደስተኛ ማድረግ አለብኝ። እግዚአብሔር ሆይ እባክህ የልቤን ሀሳብ መሻቴን አንተ ስመርልኝ እባክህ፣ እናቴን እንዳስደስት አድርገኝ እባክህ አባቴ እባክህ። አቤቱ ጌታ ሆይ ወደ ራሴ መልሰኝ፣ ደጎ ጓደኞቼ እኩል አድርገኝ እባክህ። ወደ አረብ ሀገር እንዳልሄድ ጭንቅላቴ ሁሉ በቃ በሀገሬ ሰርቼ እንደምለወጥ አሁንም ተስፋ አደርጋለሁ። አሁን አክስቴ ጋር ልደውል። በጣም በቃ ወደ ራሴ ስመለስ ተመልሻለሁ። አክስቴ ቤት አለ ስልኬ። ወይኔ ኧረ አክስቴ ጋር ልደውል። ቅድም አስቀይሜያታለሁ። ስልክ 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 ብዬ ወይ ጉድ! ኧረ በስመ አብ በጣም እንዴ ሀገሬን ሰርቼ አልለወጥም እንዴ? እህቶቼ ደህና ባስተምርስ። Hello አክስቴ እንዴት ዋልሽ? ድጋሚ ደወልኩልሻ። ምን ሆና ነው አልሽ? አክስቴ ባልሽኝ ነገር ተስማምቻለሁ። ማለት ቅድም ያው ተቻክዬ ወጥቻለሁ። በእርግጥ ባለማወቅ ነው። ብዙ ጊዜ ጭንቅላታችን አሁን ወጣትነት ዘመን ስለሆነ በቃ ያው የሚሰማን ስሜት ነውና ዘልዬ ነው የወጣሁት። ይቅርታ አክስቴ፣ ባልሽኝ ነገር እስማማለሁ። እናቴን መለወጥ እፈልጋለሁ። ያው ከሰራን እዚህም እንደ ውጭ ሀገር እንደሆነ ነው ያሰብኩት ማለት ነው። አረብ ሀገርም ያው ያው ስራ ነው፣ እዚህም ስራ ነው። ስለዚህ ስራ ከሰራሁኝ እዚህም እናቴን እንደማሳልፍላት እኔም እንደምለወጥ ተስፋ አድርጌ ነው እና ደግሞም ሙሉ እምነት አለኝ እና አክስቴ በጣም ነው የማመሰግነው ይሄን ሀሳብ ስላመጣሽልኝ። ነገ ከሜሪ ጋራ ታገናኛለሽ ብዬ ተስፋ አደርጋለሁ። ነገ እመጣለሁ። አክስቴ በጣም ነው የማመሰግንሽ። እግዚአብሔር ይስጥልኝ፣ ውለታ ከፋይ ያድርገኝ አክስቴ። እሺ እሺ አክስቴ እሺ እላታለሁ። እሺ እሺ በቃ አንቺም ንገሪያት፣ ደውልላታለሁ፣ ደግሞ text አደርግላታለሁ። እሺ አክስቴ አንቺም እግዚአብሔር ይጠብቅልኝ፣ ኑሪልኝ፣ ረጅም እድሜ የተመኘሁልሽ አክስቴ። እውነት እስከዛሬ ሴቶች ጓደኞቼ እንኳን ሲመክሩኝ ያልተስማማሁኝ ነበረ፣ ግን በአንቺ ምክር እግዚአብሔር የበለጠውም ያው ከዚህም የበለጠ ተሻሽዬ አንቺን ለማመስገን ያብቃኝ አክስቴ። በጣም ነው የማመሰግነው። እሺ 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 አክስቴ ቻው፣ ደህና ዋይ። እሺ እሺ። አዎ እንደዚህ አክስቴ እንደዚህ መክራኝ በሀገሬ መለወጥ እያለው ሰው ሀገር ላይ እንዴ ምን ማላውቀው ሀገር ከእናቴ ከወንድሞቼ እየተሳሳቅኩኝ እንዴ ብበላ ባልበላ ማላውቀው ሀገር እንደ ዱዳ እያወራሁኝ እንዴ አልሄድም፣ አልፈልግም በጭራሽ እውነት።